የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች፣ ኃይልን ታደርጋለች። ዝም ብሎ ጸሎት አይደለም። የጻድቅ ሰው ጸሎት ብሎ specific ያደርገዋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ኃጢአት እግዚአብሔር ጽድቁን ሊለቅ ምን አይልም። ሰውን እንኳን ይቅርታ ለማድረግ ሲፈልግ እግዚአብሔር ይቅር ለማለት ጽድቁን ለቆ አይደለም ይቅር የሚለው። ይቅር ለማለት ሰውን እግዚአብሔር መሰረቱን ለቆ ይቅር ማለት ስለማይችል ጻድቅ የሆነው እሱ ኃጢአት ሆነ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ምን አደረገ? ኃጢአት የማያውቀው ኃጢአት ሆነ። ኃጢአት የሚያውቃቸው ጽድቅ ሆኑ። ኢየሱስ ለማስረዳት ሞከረ እንዴ? በጽድቅ ለሚፈርደው ራሱን አሳልፎ ምን አለ? ሲሰጥ እዛው ጋር አባት ሆይ አባት ሆይ ብሎ በታላቅ ድምፅ ጮኾ ራሱን አሳልፎ ሲሰጥ መሰረት ሲናወጥ መቶ አለቃው አየና ተጸጸተ። በእውነት ይሄ የእግዚአብሔር ልጅ ነበር፣ በቃ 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 አለ። ሞታችሁ እንኳን እንዲጸጸቱ ያደርጋል። እግዚአብሔር መጀመሪያ ያደረገው መሰረቱ ከተስተካከለ በኋላ ጻድቅ ከተባላችሁ በኋላ ጻድቅ ተብያለሁ በሉ እስቲ። ጽድቅ ማለት በእግዚአብሔር ፊት ትክክለኛ position መያዝ ማለት ነው። ትክክለኛውን ስፍራ መያዝ ማለት ነው። ማንም ሊከሰው የማይችል ነቀፌታ የማይገኝበት የህይወት ስርዓት ውስጥ መግባት ማለት ነው። ጽድቅ ማለት የአምላክ ጽድቅ፣ የአምላክን ጽድቅ የሚነቅፋል። የሚሰማ ጸሎት የሚጀምረው ከመጽደቅ ነው። ካልጸደቅ ምንም ጩህ እግዚአብሔር አይሰማ። ወይንም የሚሰማ በምን አይነት መንገድ እንደሆነ ልንገራችሁ። እሺ፣ ከሰማ እግዚአብሔር ይላል መጽሐፍ ቅዱሳችን ሲናገር የዱር አንበሳ አደን አጥቶ በጮኸ ጊዜ የእኛ አምላክ ምን ይለዋል ይላል። አንዳንድ ሰው እንደዚህ እንደ አንበሳ አንዴ ይጮህና እግዚአብሔር አራት ጩህ ብሎ ሲያጎርሰው ይተኛል። አይጸልይም፣ አይጮህም፣ ምንም አይ ጸጥ ይላል። ከዛ ይላል እንደዚህ ነው መሰማት የምትፈልጉት ወይስ እንደ ጻድቅ ነው መሰማት የምትፈልጉት? እንደ ጻድቅ ሰው ከሆነ እንደዚህ ነው የምትሰሙት። ገና በ challenge ኣችሁ ፊት ቆማችሁ አባት ሆይ ስለሰማኸኝ ምን እልሃለሁ? አመሰግንሃለሁ። ነገር ግን በዙሪያዬ ስላሉ ስለ እነዚህ እናገራለሁ። አልዓዛር ውጣ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ምን ብሏል? ሮሜ ምዕራፍ 3 ቁጥር 21 ምን ይላል? ያለ ሕግ ምን ብሏል? ተገልጧል። በሉ እስቲ። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ማለት ክርስቶስ ነው ብሎ ይልክላቸዋል። እስቲ ሕጉ ጋር ደግሞ ብትሉ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ማለት ክርስቶስ ነው ብሎ ሁለቱም የሚመሰክሩለት የእግዚአብሔር ጽድቅ መጣና ያሱ ጽድቅ የኔ ሆነ፣ የኔ ኃጢአት የሱ ሆነ። ሃሌሉያ! ስለዚህ የሚሰራ ጸሎት የሚጀምረው ከመጽደቅ ነው። እንደ አንበሳ ከመሰማት ያድናችሁ።